ከኮሮና ይልቅ ለዓለም የሚያሰጋው ይህ ዘረኛ ቫይረስ ነው ብሎ አንዱ እዚህ መንደር ጽፎ አነበብኩ። እውነት ነው። ይሄ ቫይረስ የሆነ ንግግር ዓለም ቢያዳምጠው ወደ ኢትዮጵያ የሚደረጉ በረራዎች ይሰረዙ ነበር። የተባበሩት መንግስታት evolution ኑን ያልጨረሰ ፍጡር ከሰው ጋር ተቀላቅሏል ብሎ ይመክር ነበር። እንኳን እኛ በምንሰማው ቋንቋ እኛው ጋር ቀረ። የሴትየዋ ንግግር የፓርቲዋ የተናገረችበት የቴሌቪዥን ጣቢያና የመሰል ቫይረሶች ሐሳብ ነው። አፈትልኮ ሳይሆን ከተሳካ ተሞክሮ የተባለ ነው። የኢትዮጵያ አክራሪ ብሔርተኞች በምትጠጣው ቢራ፣ በምትበላው ምግብ ምርጫችን ተለማምደው አሁን በስኬት ወደ ትዳር አጋራችን ምርጫ ገብተዋል። ለእኔ ባል የምትመርጥልኝ የብሔር አክራሪ ለመሆን በቅታለች። ይሄ በኢትዮጵያ ምድር አፈር የሚገባ ሐሳብ ነው። ከንቱ ሐሳብ። አስቀድሞ ብሔር በትዳር ሕይወት አይታቀፍም። ሰው ሰው እንጂ ብሔር አያገባም። ብሔር ቅርጽ የለውም። ሲስቅም ደስ አይልም። ደም ግባት የሌለው ግዑዝ ነው። ከብሔርም አይወለድም። ብሔር ምንም የሆነ የአቅም ቢሶች ጎራ ነው። በራሷ መልክ ማትተማመን ለቋንቋዬ ስትል አግባኝ ትላለች። በራሴ ሴትነት ክብር የሌላት ብሔርን አክብረ አግባኝ ብላ ትጠይቃለች። በራሷ ስብዕናና ውስጣዊ ውበት ማትመካ ብሔሯን ጋሻ አድርጋ ትመጣለች። ኢትዮጵያዊ ወንድ ሴት እንጂ ብሔር አያገባም። ብሔር ከንፈር የለውም፣ አይሳምም። የሚሳመው ውበት፣ የሚሳመው ፍቅር፣ የሚሳመው የሚወደድ ሰው ነው። ቫይረስ የሆነ ዘረኛ አስተሳሰብ ለቋንቋዬ ስትል አግባኝ የሚል ሐሳብ ይዞ አደባባይ ይወጣል። ይሄ ከኮሮና የሚከፋ የዓለም ቀፋፊ የዚህ ዘመን በሽታ ነው። ይህ ህዝብን እንደ ዶሮ እንደ ጫጩት ማየት ነው። ምን እመራዋለሁ ቢሉት ህዝብን የትዳር አጋር ልምረጥልህ አይሉትም። እንዲህ ማድረግ የሚቻለው ለእንስሳ ነው፣ ለዶሮ ነው እንጂ ማስታቀፍ ሰው መርጦ የሚያቅፍ ፍጡር ነው። በብሔርተኝነት ሐሳብ ህዝብ ሌላውን ማግባት ከሌላው ጋር መሆን አንዱ የመስፋፋት ስልት ነበር። ኦሮሞ ደግሞ አቃፊ ነው። ብዙ ስርዓቶቹ የማካተት እንጂ የመለየት አይደሉም። አይሁድም ዓለምም ከሌላው ጋር መጋባት እንደ መኖር ዋስትና ያየዋል። ሳይንስም እርስ በርስ ከመጋባት ከሌላ ጅንና ዘር ጋር መቀላቀልን እንደ ጤንነት ይመለከተዋል። ለጤናማ አስተዳደር ልኬት አድርጎ ያየዋል። ዘረኝነት ግን ሊያውም ይህ አይነት ኮሮና ነው። ምንም ማየትም አይችል። ስናፍቅሽ አዲስ